አሸባሪው የህወሓት ቡድን ሀገር ለማፍረስ በሸረበው የጥፋት መንገድ ሀገሪቱን ወደማትፈልገው ጦርነት ውስጥ ከቷታል። በዚህም በርካቶች ከቤት ንብረታቸው እንዲፈናቀሉ፣ እንዲሞቱና ሀብት ንብረታቸውን እንዲያጡ ምክንያት ሆኗል። ኢትዮጵያ ተገዳ በገባችበት ጦርነት በዓለም አቀፍ ደረጃ የሽብር ቡድኑ ህወሓት ተበዳይ መስሎ የቀረበ ሲሆን፣ የምዕራባውያን ሀገራት ተላላኪ በመሆን ሀገር ለማፍረስ ጦርነት ከፍተዋል። የጦርነት መልኩ ብዙ ቢሆንም አንዱ ዘርፍ ደግሞ በፕሮፓጋንዳ ዘመቻ ሀገሪቱን በማዳከም የስነ ልቦና የበላይነት ለመውሰድ የሚደረግ ዘመቻ ነው። ይህንን ጦርነት ለመመከት ደግሞ ትልቅ ሀገራዊ ኃላፊነት የተጣለበት የሀገሪቱ የመገናኛ ብዙኃን ላይ ነው።
ይሄ የቀውስ ወቅት ህብረተሰብ መረጋጋት ይቸግረዋል። አሁን እንደምናየው መፈናቀል አለ፣ ቤት ንብረት መውደም አለ፣ የሰው ሞት አለ፣ ብዙ ግፍ የምናይበት ነገር አለ እና ከዚህ አንጻር ምንድነው በተለይም ይሄ የጦርነት የቀውስ ወቅት ላይ የትራውማ አለ። ሰዎች የስነ ልቦና ቀውስ ውስጥ ሁሉ ይገባሉ። ስለዚህ ምን ይፈልጋል? ጥናት ላይ የተመሰረተ ሁሉ ስራ የሚሰራ ሚዲያ ሆኖ መምጣት አለበት።
መረጃ ከማድረስ ባሻገሩ እነዚህ ወገኖቻችን ትናንት ቤታቸው በሞቀ ቤታቸው ቁጭ ብለው ቴሌቪዥን ሲመለከቱ፣ ሬዲዮቻችንን ሲያዳምጡ audience ኦቻችን የነበሩ ዜጎች ናቸውና ዛሬ ደግሞ በእንደዚህ አይነት ሁኔታ ውስጥ ሲሆኑ ከወገኖቻችን ከመሆናቸው ባሻገር ደግሞ እንደ ዜጋም ደግሞ ኃላፊነት አለብን፣ መልሰን ወደ ማቋቋሙ ስራ መግባት አለብን ብለን እንግዲህ ሚዲያዎቹ ይሄንን እያረጉ ነው ያሉት።
ከመፈናቀሉ ጋር ተያይዞ፣ ከጦርነቱ ጋር ተያይዞ እዛ አካባቢ የተፈጠሩ ችግሮችን እቦታው ድረስ ሄዶ በመመልከት መዘገብ በጣም አስፈላጊ ነው። ስለዚህ በእንደዚህ ከተደራጁና በጋራ መንቀሳቀስ ከተቻለ መንግስትንም በር ለማንኳኳትና ድጋፎችም ካስፈለጉ እቦታው ድረስ ሄዶ ለመዘገብ በጣም አስፈላጊ ነው።
የአሸባሪው የህወሓት ቡድን በይፋ ከጀመረው ጦርነት ጋር ተዳብለው ጦርነቱን ሲያፋፍሙ የነበሩ የዓለም አቀፍ የመገናኛ ብዙኃን የቅጥፈት በሬ ወለደ ዜናቸውን በቁጥርም በይዘትም ጨምረው ዓለምን ለማሸበር ያለ የሌለ ኃይላቸውን ተጠቅመው እንደነበር የማይረሳ ትውስታችን ነው።
ዘገባዎቻችን geopolitical situations ወይንም አጠቃላይ የፖለቲካ ምህዳሩን ከኢትዮጵያ ወጥተን አፍሪካ ቀንድ ላይ፣ ከኢትዮጵያ ወጥተን ከመካከለኛው ምስራቅ ጋር ልናያይዘው ይገባል። ምክንያቱም ኢትዮጵያ ያለችበት ሁኔታ በምናይበት ጊዜ geo strategic የምንለው ወይንም ከፖለቲካ አቀማመጧ አኳያ፣ ካለችበት አኳያ በጣም የብዙዎችን ትኩረት ሊያርፍ በሚችልበት ደረጃ ነው። ምክንያቱም ከቀይ ባህር ከወደዚህ ከወደዛን የኤደንን ወደዚህ ደግሞ የነ India Ocean ብዙ እንትኖች የዓለማችን መርከቦች የሚንቀሳቀሱበት ከፍተኛ የሆነ የኢኮኖሚ እንቅስቃሴ የሚካሄድባት አካባቢ ነው።
ጦርነቱ ዓለም አቀፍ ይዘት እንዲኖረውና ኢትዮጵያ ላይ ጫና ለማድረስ የሽብር ቡድኑ ከተጠቀማቸው መሳሪያዎች አንዱ የማህበራዊ ትስስር ገጾች ናቸው ያሉት ምሁራኑ፣ ትክክለኛ መረጃን በፍጥነትና በጥራት በማድረስ የእነዚህን ገጾች ሀሰተኛ መረጃዎችን ለመቀልበስ የተሰራው ስራ አመርቂ ቢሆንም ተጠናክሮ ሊቀጥል ይገባል ሲሉም ያሳስባሉ።
አገር ላይ የመጣ አደጋ ነውና አንድም ከውጭ ሁለትም ከውስጥም ይሄ misinformation፣ disinformation፣ fake news የሚሏቸውን ነገሮች እያጣሩ ይሄ በተለይም በማህበራዊ ሚዲያ የመበረዝ የሚመስለውን ነገር clear ወይንም የሚከላከሉበትን አይነት መንገድ ማበጀት አለባቸው።
ዋናው መገናኛ ብዙኃን መረጃ በከለከለ መጠን፣ ባላቀረበ መጠን፣ በዘገየ መጠን ጭምር ለ social media actor ኦች በር ይከፍታል። ያ ደግሞ ብዙ ያንን ለማስተባበል የሚካሄድበት ርቀት በጣም ከፍተኛ ነው የሚሆነው። ስለዚህ ለዋናው መገናኛ ብዙኃን መረጃዎችን ቶሎ መስጠትና ከዛ በኋላ በዛ መሰረት ያልሰሩ ካሉ የሚጠየቁበት እድል ይኖራል። Social media ው ምንጊዜም ከዋናው መገናኛ ብዙኃን በኋላ ነው መምጣት ያለበት።
ህዝቡ የሚያገኘውን መረጃ ሁሉ የመውሰድና የመተንተን አይነት ነገር ሳይሆን መረጃ ምንጮቻችን ማን ናቸው፣ ትክክለኛው መረጃ ከየት አይነት መንገድ ነው የምናገኘው የሚለው ነገር ላይ ሚዲያዎች አበክረው መስራት አለባቸው፣ ህዝቡን በማስተማርና የመረጃ ምንጮቻቸውን በማሳወቅ ደረጃ ማለት ነው።
መሰረታዊ የሙያ ስነ ምግባርን ታሳቢ ባደረገ መልኩ በሙያቸው ለሀገራቸው አርበኛ በመሆን የሀሰት መረጃ ስርጭትን ሊገቱ እንደሚገባም ነው ምሁራኑ ለዋልታ የገለጹት።
ኃላፊነት በሚሰማ አይነት መልኩ እንስራ ስንል ምንድን ናቸው የኢትዮጵያ ልንደራደርባቸው የማይገባና ራሳችንን አሳልፈን እስከ መስጠት የምንሄድባቸው ሀገራዊ ጥቅሞቻችን፣ ብሔራዊ ጥቅሞቻችን ምንድን ናቸው የሚለውን ነገር በደንብ ለይተን መሄድ ያለብን ወቅት ላይ ነንና ከሙያ የሙያ መርህን ከመከተል ባልተናነሰ የ professional patriotism ወይንም የሙያ አርበኝነት ሁሉ የሚፈልግበት ጊዜ ነው።
የሀገር ውስጥ መገናኛ ብዙኃን የሀገሬውን ሰው የመረጃ ጥም ከመቁረጥ ባለፈ ለዓለም አቀፉ ማህበረሰብ ተደራሽ ለመሆን መስራት እንዳለባቸውም ምሁራኑ በአንክሮት ይመክራሉ።